የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።
Da qualche parte tra le montagne, quando il sole cala e le ombre si allungano, i clan si ritrovano per rendere rispetto a chi è destinato a lasciare il segno nella storia. Quel giorno hanno celebrato Lamine Yamal.
አዎ፣ ይሄ በ social media ላይ ያጋራው መልእክት ነው።
ኢንስታግራሙ ላይ
እንመልከተው ይሄንን ጉዳይ። ብዙ ትችቶች እንዲቀርቡበት መነሻ ሆኗል። ምንም ጥያቄ የለውም አይደለ? ሰዎች ያለ ምንም ምክንያት አይደለም ይሄንን አስተያየት እየሰጡ ያሉት። ይህንን ጉዳይ እናንሳው። ግን ከዩሮ የጀመረ ይመስላል እና እንዲሁም ከኤል ክላሲኮ ጨዋታዎችም አንዳንድ የሚነሱ ጉዳዮች እንደነበሩ ይታወሳል።
አዎ፣ ሰሞኑን በጣም ከሜዳ ውጪ ባለ ነገር እኔ እንደ ፓርቲ እንደዚህ አድርጓል ምናምን የሚለው ብዙ የእኛ interest አይደለም። አድማጮቻችን እንደሚያውቁት እንዲህ አይነት ነገሮችን ብዙ አናወራም። ይሄኛው ተጫዋች ግን የሚቀጥለው የእግር ኳስ ንጉስ ይሆናል ተብሎ ብዙ ተስፋ የተጣለበት ተጫዋች ነውና እኔ የአንድ የ17 ዓመት ልጅ፣ አሁን እሁድ ዕለት 18 ዓመት ሆኖታል። ስህተት ሊፈቀድለት ይገባል፣ ስህተት የመስራት ፈቃድ ሊሰጠው ይገባል እላለሁ። እና ግን የሆነ መስመር አለው መሰለኝ ነገር ደግሞ። እና አሁን ለተጫዋቹ ዛሬ በጣም ትልቅ ቀን ነው። በነገራችን ላይ በስፔን ብዙሃን መገናኛዎች እንደሚባለው የ10 ቁጥር መለያውን የሚቀበልበት ቀን ነው። ከዚህ በፊት በዓለም እግር ኳስ ውስጥም በባርሰሎናም ሊዮኔል ሜሲ፣ ዲዬጎ ማራዶና፣ ሮናልዲኞ አይነት በጣም ትልልቅ ተጫዋቾች ከዚህ በፊት የለበሱትን መለያ ልክ ሜሲ ያደረገውን አይነት ሽግግር አድርጎ ከ19 ቁጥር ወደ 10 ቁጥር የሚመጣበት ቀን ነው። ያው ቅድም እንዳነሳሽው ለባሎንዶር አሸናፊነት ተስፋ ካላቸው ተጫዋቾች መካከል አንደኛው ነው። በቅርብ ጊዜ እንደምታውቂው ገና 18 ዓመት እንኳ ሳይሞላው የ multi million dollar ኮንትራት ፈርሟል። አጠቃላይ ቦነሶቹን ከተጨመሩ በአመት 40 ሚሊዮን ዩሮ፣ 40 ሚሊዮን ዩሮ በአመት የሚያገኝበትን ኮንትራት ነው ከባርሴሎና ጋር የተፈራረመው። Official አልሆነም። Official ሆኗል፣ ግን official press conference አልተሰጠበትም። አያቴ ሳትኖር አላደርገውም እንደዚህ ብሎ ማለት ነው። በህይወት ውስጥ በጣም አስፈላጊ ስለሆኑ አያቱ፣ ሴት አያቱ። እና ምናልባት ዛሬ ወይ በዚህ ሳምንት ያው የባርሴሎና pre-season ተጀምሯል። አብሮም pre-season እየሰራ ነው። ስለዚህ በጣም ትልቅ የቀን ነው ለሱ 10 ቁጥር symbolic ስለሆነ እና ለአንዳንድ የባርሴሎና ደጋፊዎችም የሜሲ ንብረት አድርገው ነው የሚቆጥሩት። ለዛ ለአስራ ምናምን ዓመት በዛ መለያ የሰራው ታሪክ በጣም አስደናቂ ስለሆነ ተጨማሪ ኃላፊነት የሚያመጣ አይነት ማለት ነው። 10 ቁጥር መልበስ symbolic ነው ለባርሴሎና ብቻ አይደለም፣ በየክለቡ 10 ቁጥር እንደው እንደ አንዳች የሚታይ ነው። በእግር ኳስ ሕይወቱ ይሄ አዲሱ ኮንትራቱ፣ ይሄ በጣም symbolic የሆነ 10 ቁጥር መለያው ቡድን ውስጥ ያለውንም ስፍራ የበለጠ ጎላ አድርጎ የሚያሳይ ስለሆነ እኔ ንግግር ለምሳሌ PR trend አይደለም። ከዚህ በፊትም ተመሳሳይ ከሜዳ ውጭ ባለ የላሚን ያማል ጉዳይ ላይ አንድ ፕሮግራም ሰርተን ነበር፣ ምናልባት ወር ቢሆነው። እኔ መናገሩ ብዙ ችግር ህልሙን መናገሩ ብዙ ችግር የለውም ነው የምለው። ለምሳሌ አሁን ልክ የ18ኛ ዓመት ልደቱን ሲያከብር ማለት ሁሉንም ዋንጫዎች አሸንፌያለሁ አለ። ሁሉንም ዋንጫዎች አሸንፌያለሁ፣ የላሊጋ አሸንፌያለሁ፣ አሁን ኮፓ ዴል ሬ አሸንፌያለሁ፣ የስፔን ሱፐር ካፕ አሸንፌያለሁ፣ የአውሮፓ ዋንጫ አሸንፌያለሁ፣ ግን ጊዜ ያለው መባል አልፈልግም። 17 ዓመቱ ነው፣ 18 ዓመቱ ነው፣ ገና ጊዜ ያለው መባል አልፈልግም። አሁን ቶሎ ቻምፒየንስ ሊግ፣ አሁን ቶሎ የዓለም ዋንጫ ማሸነፍ ፈልጋለሁ። ቶሎ እንዲሆን የምፈልገው ማገኛቸውን ነገሮች በሙሉ የወደፊቱን መተንበይ ስለማልችል ጊዜ እንዳለኝ አድርጌ አልቆጥርም። ህልሜ ሁሉንም ነገር ቶሎ ማሸነፍ ነው። አሁን ይሄ ambition ነው፣ ጥሩ ነው ambition። እንዲህ አይነት ንግግር መናገር ለእኔ ብዙ ችግር የለው። ህልሙን ነው እየተናገረ ያለው። ቻምፒየንስ ሊግ ማሸነፍ ፈልጋለሁ ቶሎ በሚቀጥለው ዓመት፣ ባሎንዶር ማሸነፍ ፈልጋለሁ ቶሎ በሚቀጥለው ዓመት፣ የዓለም ዋንጫ ማሸነፍ ፈልጋለሁ እንዲሁ በሚቀጥለው የዓለም ዋንጫ ማለቱ አንድ ትልቅ ህልም ያለው የ18 ዓመት ልጅ ህልም ነው። ልክ የ8 ዓመት ልጅ ይሄንን መሆን ፈልጋለሁ ብሎ ትልልቅ ህልሞችን እንደሚመኘው አይነት ማለት ነው። እሱ ደግሞ የማይዳሰስ የማይደረስበት ህልም አይደለም ያለው፣ ሊያሳካው በሚችልበት position ውስጥ ነው ያለው። የባርሴሎና ተጫዋች ነው። ስለዚህ የሚቀጥለው ዓመት ሲጀመር ባርሰሎና የቻምፒየንስ ሊግ አሸናፊ ይሆናል ተብለው candidate ከሚደረጉ፣ ከሚታጩ፣ ከሚገመቱ ቡድኖች መካከል አንዱ ነው የሚጫወተው። የሚቀጥለውን የዓለም ዋንጫ ለማሸነፍ ህልም አለኝ ቢል ያንን ህልም ያለፈው የአውሮፓ ዋንጫን ያሸነፈ፣ የሚቀጥለውን የዓለም ዋንጫ ለማሸነፍም ትልቅ ግምት በሚሰጠው የስፔን ቡድን ውስጥ እየተጫወተ ነው የሚያልመው። እዚህም ላይ ችግር የለም። ጸጉሩን እንደዚህ ቢያደርግም ብዙ ተጫዋቾች በዛ እድሜያቸው ሲያደርጉት ስላየን፣ ኮፍያውን አዙሮ እንደዛ ቢያደርግም ብዙ ተጫዋቾች በዛ እድሜያቸው ሲያደርጉት ስላየን፣ ጥርሱ ላይ ባለቀለም brace ቢያደርግም ሌሎች ተጫዋቾች ሲያደርጉት ስላየን እሱም ብዙ ችግር ያለው አይመስለኝም። የ18 ዓመት ልጅ ምርጫዎች ናቸው እነዚህ። የ17 ዓመት ልጅ ምናምን ምርጫዎች ናቸው እነዚህ። ምናልባት ከ10 ዓመት በኋላ እነዚህን ምርጫዎች አይመርጥም። ከ10 ዓመት በኋላ እንደ ሰው ሌላ ሰው ስለሚሆን እኔ ልክ እንደ 18 ዓመት ልጅ፣ የ18 ዓመት ልጅ አልበሰለምና ገና አዋቂ በሚለው ምድብ እኮ የገባው እሁድ ነው። እስከዛ ልጅ ነው የነበረው፣ ታዳጊ ነው የነበረው። ስለዚህ ልክ እንዲህ አይነት ስህተቶች ሲሰራ፣ የኔ አረዳድ ነው እንግዲህ፣ የልጅ ስህተቶች ቢሰራ፣ በተለይ ደግሞ ይኸውልሽ ድንገት ዓለምን የሚቀይር ገንዘብ ነው እየተከፈለው ያለው። ድንገት ዓለሙን የሚቀይር ዝና ነው እያገኘ ያለው። ለዛ ያልተዘጋጀ እድሜ ላይ ነው ነገሩ እየተፈጠረ ያለው። ግን ችግር የሚሆነው የሌሎች ተጫዋቾችን ታሪክ ስናይ ነው። አሁን እሱ የመረጠው የሚመስለው የህይወት ዘይቤ ብዙ ተጫዋቾችን ጠልፎ ሲጥል ስላየን ነው የሚያስፈራው። ሜዳ ውስጥ እኔ እንዲያውም ላሚን ያማልን በተመለከተ ያስፈራኝ የነበረው ኃይለኛ dribbler ስለሆነ አጨዋወቱ እንዲመታ ስለሚያደርግ የኔይማርን የእግር ኳስ ህይወት፣ በጣም ድንቅ የእግር ኳስ ህይወት፣ የዓለም ዋንጫ ከማሸነፍ በስተቀር ምናልባት በግል በተለይ ለላቲኖቹ ባሎንዶር ማሸነፍ፣ የዓለም ኮከብ ተጫዋች ተብሎ በይፋ recognize መደረግ በጣም matter ስለሚያደርግ እነዚህን ሁለት ነገሮች አለመሳካቱ ካልሆነ በስተቀር ኔይማር ሁሉንም ነገር አሸንፏል። አብዛኛው ተጫዋች የእሱ ሩብ የእግር ኳስ ህይወት ቢኖረው፣ ንዑስ የእግር ኳስ ዓለም ላይ ላለው አብዛኛው ተጫዋች የእሱን ጥቂት percentage የእግር ኳስ ህይወት ቢኖረው በጣም የተሳካ የእግር ኳስ ህይወት አለኝ ብሎ ይኮራል። ስለ ኔይማር የነበረን ተስፋ ግን ከዚህም የበለጠ ስለነበር ነው disappointment ያለው፣ ከዚህም የላቀ ስለነበር። ከሜሲና ሮናልዶ ዘመን ማብቃት በኋላ ባሎንዶሩን dominate የሚያደርገው ተጫዋች ተብሎ ይጠቀስ ስለነበር አሁን በ33 ዓመቱ ወደ ሳንቶስ ተመልሷል። ከባርሴሎና ከፔዤ በኋላ በርን የወጣው በማዕረግ ከክለቡ ታሪካዊ ተጫዋቾች መካከል አንዱ እንደሆነ ተደርጎ አይደለም የወጣው። እና በተደጋጋሚ ላሚን ያማል በተለይ በአጨዋወቱ ሜሲ ቢሆንም የባርሴሎና ትልቁ ተጫዋች ግን የኔ role model ብሎ ብዙ ጊዜ የሚጠቅሰው ኔይማርን ነው እና አጨዋወቱም ውስጥ ኔይማራዊ ነገሮች አሉት። የሚጫወትበት መንገድ፣ የ dribbling ቴክኒኩ፣ የሚጫወትበት ነጻነት፣ showman መሆኑ ምናምኑ ሁሉ ከኔይማር ጋር ይመሳሰላል። እና ኔይማርን ሜዳ ውስጥ መምሰሉ በጎ እንጂ መጥፎ አይደለም። ምክንያቱም በእኔ እምነት በክህሎት ብቻ፣ በተፈጥሮ ተሰጥኦ ብቻ ኔይማር በእኔ እምነት ከማንም በታሪክ ከነበረ ተጫዋች አያንስም። በ gifted በመሆን፣ ባለተሰጥኦ በመሆን በእኔ እምነት ነው ይሄ፣ ከማንም ተጫዋች አያንስም። ኔይማር ማድረግ የማይችለው ሌላ ተጫዋች ማድረግ የሚችለው ብዙ ነገር ያለ አይመስለኝም። Naturally gifted የሆነ በጣም ውብ ተጫዋች፣ ለማየት የማይቆጭሽ፣ ሌት 6 ሰዓት ድረስ ብትቆይ እንቅልፌን ሰዋሁ ማትይበት አይነት ውብ እግር ኳስ የሚጫወት አስደናቂ ተጫዋች ነው እና እሱን idol ኡ ማረጉ ወይም ትልቁ ምሳሌው ማረጉ በጎ ምርጫ ነው እንደ ኳስ ተጫዋች። አሁን ችግር መሆን የሚጀምረው የ style ጉዳይ ሲሆን አሁን ከሜዳ ውጪም role model ኡ እሱ ነው መሰለኝ። የኔይማር ከሜዳ ውጭ ያለ ህይወት ግን ለአንድ የ17 የ18 ዓመት ተጫዋች ጥሩ ምሳሌ አይመስለኝም። ይሄ excess ጥሩ ምሳሌ አይመስለኝም። አሁን ፓርቲ እንደዚህ ያደረገ ይባላል አይደለም። አሁን በ social media ቅድም ያሰማነው ድምጽ ራሱ የ40 ምናምን ሰከንድ ልደቴን እንዲያከበርኩ ብሎ ያሳየበት ቅንጭብ ነው። እዛ ላይ ያንን extravaganza ታየዋለሽ፣ ያ ሁሉ ትርምስ እና የዛን ቅንጭብ ራሱ social media ላይ እኔ እንዲያው የሽቶ ማስታወቂያ የሚመስል፣ የተቀናጣ የሽቶ ማስታወቂያ የሚመስል ከሙዚቃው ዓለም፣ ከኢንተርኔት፣ ከስፖርት ያሉ ሰዎች በሙሉ ተጋብዘው የታደሙበት ልደት ነው የነበረው። ስማርትፎን ተከልክሎ ነበር። ማንም ስማርትፎን ይዞ መግባት እንዳይችል ተከልክሎ ነበር። ለምን ስማርትፎን ተከለከለ አላውቅም። አንድ ሰዎች ወደ okay እኔ ዲዲ ይሸተኛል፣ ድሮ ፓፍ ዳዲ በኋላ ፒዲዲ የሚባለው አሁን በፓርቲዎቹ ስንት ስንት ነውር ሲፈጸም ነበር ተብሎ የተነገረ የታወቀ የአሜሪካ የሙዚቃ ሰው አለ እና ያንን የሚሸቱ ነገሮች መስማትም ጀመር። አንድ ቴሌኪኖ የሚባል የቴሌቪዥን ጣቢያ አለ ስፔን ውስጥ እና እዛ ላይ ክላውዲያ ካልቮ የምትባል አንዲት እንስት ወርቃማ ጸጉር ያላቸው blonde ሴቶች ለእያንዳንዳቸው ከ10 ሺህ እስከ 20 ሺህ ዩሮ የተከፈላቸው እንዲመጡ፣ አንዳንድ ሚዲያ ላይ ለመናገር የሚያስነውሩም ነገሮች እሺ እንደው የደረታቸው ስፋት እየተለካ ምናምን እንዲመጡ ተብሎ approach ተደርጌ ነበረ። እኔ እምቢ ብዬ ነው፣ እንዲያውም ሌሎችንም ይዘሽልን ነይ ተብዬ ነበር። በኋላ ወጣችና እኔ በኋላ አስተባበለች፣ ጫና ሲበዛባት እኔ እንደዛ አላልኩም፣ እኔ ያልኩት እንዲህ ተነግሯል፣ እንዲህ እንዲህ አይነት ነገር ተብሎ ተወርቶ ሰምቻለሁ ነው እንጂ ያልኩት የእኔ testimony misinterpret እንዲደረግ ወይም የኔ የተናገርኩት ነገር ተንሸዋሮ ለትርጉም እንዲቀርብ አልፈልግም፣ ለእኔ አይደለም ያልኩት አለች። መጀመሪያ እንደዛ ነው ያለች። በኋላ ግን ለእኔ አይደለም ያልኩት ብዙ ብዙ ዝርዝር ነገር ነው የተናገረችው። ከዛ ደግሞ በጣም ትልቅ የመንግስትን ጣልቃ ገብነት፣ መንግስት ራሱ ምርመራ አደርግበታለሁ ብሎ እስኪነሳ ድረስ ደግሞ ያነጋገረ አንድ ነገርም አድርጓል። Dwarfism ያለባቸው በቁመት በጣም አጫጭር የሆኑ ሰዎችን ጋራፍ በሚባል ለባርሴሎና ከተማ ቅርብ በሆነ ቪላ ውስጥ ነው ትልቅ ይሄ የ200 ሰዎች የተጋበዙበት የፓርቲ ድግስ የተደረገው እና እዛ ላይ እነዚህን ሰዎች፣ ብዙ ናቸው፣ ለመዝናኛነት ተከፍሏቸው እዛ የተሰበሰቡትን እንግዶች እንዲያዝናኑ ተብለው ወደዛ ተወስደዋል የሚል መረጃ ከወጣ በኋላ በስፔን አንድ ADEE የሚባል አንድ ማህበር አለ። People with Achondroplasia and Other Skeletal Dysplasias with Dwarfism የሚባል፣ ምህጻረ ቃሉ ADEE ነው። እና ልክ እንደ disability ስለሆነ የሚታየው እነዚህን ሰዎች ለመዝናኛነት መጠቀም በጣም ወንጀል ነው በስፔን። ለዚህ ነው የስፔን መንግስትም ሳይቀር ይሄ በህገ መንግስት ሳይቀር የተከለከለ ስለሆነ ነገሩን መረምረዋለሁ ያለው። የሰውን ሰብአዊ ክብር የሚያሳንስ፣ human dignity ን ዝቅ የሚያደርግ ስለሆነ ነገሩን እመረምረዋለሁ። ለተለይ ለ disable ሰዎችን ለ recreational ለመዝናኛ ጥቅም ማዋል ከፍሎም ይሁን በምን እንዲህ የሚሆን ከሆነ እንግዲህ እስራት ምናምን ሳይሆን ከ600 ሺህ እስከ 1 ሚሊዮን ዩሮ ድረስ ሊቀጣ ይችላል። በዚህ ምክንያት የስፔን የማህበራዊ መብት ሚኒስቴር ይባላል። ያ ሚኒስቴር ራሱ ያ ህግ ተጥሶ እንደሆነ መረምራለሁ። ምክንያቱም ሀብታም ስለሆኑ፣ ታዋቂ ስለሆኑ፣ powerful ስለሆኑ immunity ያስፈልጋቸው፣ ሳይቀጡ ማለፍ የለባቸውም ብለዋል። ሄሱስ ማርቲን የሚባሉ ባለስልጣን ናቸው። ስለዚህ ለሀምብልም ለፓወርፉልም፣ ላለውም ለሌለውም፣ ለሀቭኖትስም ለሀብስም ለሁሉም መስራት አለበት። ስለዚህ በደንብ እንመረምረዋለን። ማንም ወጣት ይሁን፣ ብዙ ተከታዮች ይኑሩት፣ የፈለገ ዝነኛ ይሁን፣ የፈለገ ሀብታም ይሁን፣ የሰዎችን ሰብአዊ ክብር እንዲህ ዝቅ በሚያደርግ መንገድ መጠቀም የለበት። እንዲህ አይነት የሚገርም ነው። በኋላ አንደኛው ከተጋበዙት ሰዎች መካከል አንደኛው ለራዲዮ ካታሉኛ ቀርበው ማንም disrespect አላረገንም፣ የተጋበዝነው እንደ አርቲስቶች ነው አለ። በአንድ ድግስ ላይ perform እንዲያደርጉ እንደሚጋበዙ አርቲስቶች ነው ተጋብዘን የሄድነው እና ስራችንን እንስራ፣ ምንም የተጣሰ ህግ አልነበረም። እኔ እዛ የነበርኩ ሰው ነኝ። ስለዚህ በሰላም ስራችንን እንድንሰራ ፍቀዱልን። ይሄ እውነት አይደለም፣ እኔ የሄድኩ ሰው ነኝ አለ። ግን ለማንኛውም ነገሩ ሞራልም ሆነ immoral ያስደነግጣል። እንዲህ አይነት ነገር ስታይ፣ ምስሉ ሲታይ በጣም የሚያስደነግጥ ነው እና የበዛ inspiration ከኔይማር ሳይኖረው አልቀረም። የድግስ inspiration እንደምታውቂው በፓሪስ በየአመቱ February በመጣ ቁጥር ለፓሪስ ሳን ዠርማን ጭንቅ ነበር። በፓሪስ ሳን ዠርማን ቡርጊቫል በሚባል አካባቢ ነበር ይኖር የነበረው። በፓሪስ ከተማ ዳርቻ ያለ የሀብታም ሰዎች ሰፈር፣ እዛ ነበር የሚኖረው ኔይማር። የእሱ ልደት February ነው እና የአሁኑ አይነት ሞባይል ስልክ ይዘሽ መግባት አይ ሁሉም ሰው ነጭ ልብስ ይልበስ ምን ይባልና ይገባሉ። የሚገርም ድግስ ነው። ከሁሉም የህይወት ዘርፍ ያሉ ሰዎች፣ አሁን ልክ ላሚን ያማል ፓርቲ ላይ እንደተደረገው ሙዚቀኞች፣ የ social media influencers፣ ምን አይነት influence አላውቅም፣ ግን influencers፣ super ሞዴሎች ምናምን እንደዚህ የስፖርቱ ዓለም ሰዎች ይመጡና ይጋበዛሉ። ፎቶግራፍ ወጥቶ አያውቅም። ቪዲዮ leak አድርጎ አያውቅም። ምክንያቱም ክልክል ነው። ምንም አይነት device ይዘሽ መግባት አትችይም። ከዛ ሰፈሩ ይናወጣል። የቡጊቫል አካባቢ አስተዳደር በየጊዜው ነው ሮሮ የሚያቀርበው። ሰው ተኝቶ ማደር አልቻለም። ሰላም ጠፋ እዚህ ሰፈር የኔይማር ፓርቲ በመጣ ቁጥር፣ የልደት ፓርቲ በመጣ ቁጥር። እና ጨዋታ እያለው ሰኞ ከሆነ ልደቱ እሁድ አይጫወትም፣ አሞኛል ምናምን ይላል። በፓሪስ አንዱ ከምባፔ ጋር ያጣለው የነበረው ነገር ይሄ ነው ይባላል። የ superstar ኑሮ ነው የሚኖረው እና የቡድኑ ካምፕ professional እንዳይሆን አድርጎታል። እንዲህ አይነት የህይወት ስልት ነው የነበረው። ከዛ እሱ ብቻ አይደለም፣ ለእህቱ ድግስ በየአመት ወደ ለእህቱ ልደት እዛ ሌላ የተቀናጣ ልክ ተመሳሳይ ባህሪ ያለው ድግስ ይደረጋል እና በየጊዜው የእህቱ ድግስ ሲደርስ ቀድሞ ተጎዳው ምናምን ይላል እና ወደ ብራዚል ይሄዳል። ሁሌ የፔዥን ብዙ ጊዜ የሚቀርበው ሰበብ ጉዳት ነው። እና ሜዳ ውስጥ ባለው አጨዋወት ከኔይማር inspiration መቅዳቱ ችግር አልነበረውም። ያኔ እንደምናነሳው ሮካፎንዳ ውስጥ ቪዲዮ ዩቲዩብ ላይ ሮናልዲኞ የሚያደርገውን ወይ ኔይማር የሚያደርገውን አይና ወጥቼ ያንን እንደገና ለመድገም እሞክራለሁ። የእነሱን የቴክኒክ በሰፈር ውስጥ ባለ ሜዳ መንገድ ላይ ለመቅዳት እሞክራለሁ አለ እና በደንብ ያስታውቃል መንገድ ላይ ክህሎቱን ያሸ ተጫዋች እንደሆነ። አሁን ችግሩ ከሜዳ ውጭ ያለው influence ነው። ስለዚህ በህይወት ስልቱም ነው ማለት ነው ኔይማር inspire ያደረገው። እሱ ከሆነ ነው ለእኔ ችግሩ። ያ በጣም እንግዲህ የሚቀጥለውን 10 አመት አሁን በምርጫው ነው የሚያጠፋው የእግር ኳስ ህይወቱን፣ በጉዳት ምናምን ሳይሆን፣ ተገዶ ሳይሆን፣ ጥፋት በዝቶበት ሳይሆን ይህንን የህይወት ስልት ከመረጠ ነው የሚያጠፋው። እና ልክ እንደዛ በቡጊቫል ሊደረጉ እንደነበሩት አይነት የፓርቲ ድግሶች ነው የሚመስሉ። ስንት ጊዜ ነው ያወራነው የኔይማር? ስንት ጊዜ አጀንዳ ነበር የፈረንሳይ ሚዲያዎች አጀንዳ? ስንት ጊዜ ነው በባርሰሎና አጀንዳ፣ በተለይ በፓሪስ፣ በተለይ በፈረንሳይ። ግን ደግሞ እንደምታውቂው ባርሰሎና በጣም strict code of conduct አለው ለላማሲያ ተጫዋቾች። ዝላታን መጽሐፉ ላይ፣ I Am Zlatan የሚለው መጽሐፉ ላይ ምን ይላል? የፈለገው ላምቦርጊኒ ወይ መኪና መንዳት የሚወድ ነው። በቃ የቅንጦት ህይወት የሚወድ ነው። ችግርም የለውም እሱ ሰው የመረጠውን ህይወት ይወዳል ማንንም እስካልረበሸ ድረስ። ወደ ባርሰሎና ያንን መኪና የ car parking ይዞ ሲመጣ የባርሴሎና ተጫዋቾች ሁሉ አንድ አይነት መኪና ነው የሚነዱት። ኦዲ መኪና፣ ያልተቀናጣ መኪና፣ የ humble እንትን ነው የሚነዱ። ምክንያቱም ባርሰሎና ላማሲያ ውስጥ ስርዓትም ነው የምትማሪው። ብዙዎቹ እንደዛ ናቸው። ቡስኬትስን ስታይ፣ ቻቪን ስታይ፣ ኢኒየስታን ስታይ፣ ሜሲን ስታይ፣ ሌሎቹም ተጫዋቾች ስታያቸው ምናል ፒኬ ካልሆነ በስተቀር ብዙዎቹ ተመሳሳይ አይነት ከሜዳ ውጭ አንዳንዶቹ ሰውነታቸው ንቅሳት የላቸውም ሲጀመር። በጣም ንቅሳት ወንጀል ሆኖ ሳይሆን ግን ይሄ ልታይነት ግን አልነበራቸው። የአይነት ህይወት አለ። Grounded ናቸው አብዛኞቹ። ዝላታን ሲመጣ ሌላ አይነት ሰው ነው። ትልቅ personality ነው። ሌላ አይነት lifestyle ነው ያለው። ሌላ ነው። በኋላ በቃ ያንን ለመመሳሰል በቃ የትምህርት ቤት ልጆች፣ ያላደጉ የትምህርት ቤት ልጆች ነው የሚመስሉት አለ። የተቋም ህግጋትን የሚያከብሩ ናቸው አለ። ጥሩ ይሁን መጥፎ እንደ የሰው ዳኝነት ነው። ግን በኋላ ያንን ኮድ ለመመሳሰል እኔም ያችን ኦዲ ስፖንሰራቸው ነው፣ የባርሴሎና ስፖንሰር ነው። ስለዚህ ሁሉም ተጫዋቾች መኪና ይሰጣል በየአመቱ። ያችን ኦዲ መኪና ይዤ መምጣቸው ከእንትና ጋር ስጣላ ነው አለ፣ ከጓርዲዮላ ጋር ስጣላ ነው ላምቦርጊኒን ምናምን እነዛን ቤንትሌውን ወይም ፖርሼውን ዘመናዊ መኪናውን ይዞ መምጣት የጀመረው። በባርሰሎና እንደዛ አይነት mentality ነው። በላማሲያ ማንም ተጫዋች እንዲህ አይነት፣ እንግዲህ የላማሲያ ልጅ ነው አይደል? በልጅነቱ ጀምሮ እዛ ነው ያደገው። ከሌሎቹ ወጣ ይላል። ጋቪም ለነገሩ አለ፣ አሁን ድግስ ውስጥ ግርግር ሲፈጥር ነበር። አንዳንድ ቪዲዮዎቹ ላይ ስታዩ የባርሴሎና ተጫዋቾች ሌቫንዶቭስኪ ነበር፣ አሌሃንድሮ ባልዴ ነበር፣ ብዙ የባርሴሎና ተጫዋቾችም ነበሩበት። በእርግጥ የጠራቸው የቅርብ ጓደኞች የባርሴሎና ተጫዋቾች ነበሩበት። ግን ባርሰሎና አንዱ characteristics ኡ በአካዳሚ ውስጥ ትሁታን እንዲሆኑ አድርጎ ነው ተጫዋቾችን የሚቀርጻቸው። ላሚን ያማል ስለ ንግግሩ ስለ ምናምኑ ነበር በፊት ይናገር የነበረው። በጣም bold የሆነ፣ አንዳንዴ ሌሎች ሰዎችን የሚያናነቅ የሚመስል፣ ሌሎች ቡድኖችን የሚያናነቅ የሚመስል arrogant የሆነ ንግግር ይናገራል ምናምን። እሱ አንድ ነው። ይሄ ሌላ level ላይ እኮ የደረሰው። ልክ ወደ vacation ከሄደበት፣ vacation ሄደ ከተባለበት መጀመሪያ ሄደ ወደ ኔይማር ነው፣ ወደ ብራዚል ነው ሄደው። ለኔይማር ደግሞ አልጠቀመውም። እሱ ነጥቡ እሱ ነው። ይሄ excessive media attention አልጠቀመውም። እኔ ለላሚን ያማል የሚጠቅመው inspiration የክርስቲያኖ እና የሊዮኔል ሜሲ የህይወት፣ okay፣ ክርስቲያኖ ማንቸስተር ዩናይትድ እያለ ወሬዎች ነበሩ። 18 ዓመቱ እያለ ምን እያለ ያኔ story ዎቹን ስታይ ከ relationship ኦች ጋር፣ ከፓርቲዎች ጋር፣ ከምን ጋር ያኔም ወሬ ነበር፣ ከጸጉር style ጋር፣ ከምን ከ excess ጋር ከምን። ግን በምሳሌ የሚሆን የ professional የእግር ኳስ ህይወት ያለው ሁለቱም ሜሲም ክርስቲያኖ እስከ 39 ዓመታቸው፣ 40 ዓመታቸው ድረስ የተጫወቱት እንዲህ ባለ የፓርቲ ግርግር ውስጥ ስላልኖሩ ነው። አሁን እንግዲህ 18 ዓመት ትልቅ የአንድ ሰው ህይወት ውስጥ አንድ ትልቅ transition፣ adult የሚሆንበት እድሜ ነው። So ምንም ችግር የለውም ማክበሩ። የሆኑ እንትኖች የመጫወቻ ቦታ ሄዶ አክብር ምናምን አይደለም። ይገባኛል፣ superstar ነው፣ ስለዚህ ይገባኛል ብሎ የሚያስበው እንትን ሊኖር ይችላል ምናምን። ግን እንዳልኩት የሚረብሹ ነገሮች አሉት። አሁን የኔይማር ህይወት ውስጥ አንድ የነበረው ትልቁ ችግር የወላጆቹ ተጽዕኖ ነው። በተለይ አባቱ። በብዙዎቹ ለምሳሌ ከባርሴሎና ወጥቶ ወደ ፔዤ እንዲዘዋወር እንዲያውም አንድ ጊዜ ሮሪ ስሚዝ የሚባል የኒውዮርክ ታይምስ ምን ብሎ ነበር? እንዲያድግ ያልተፈቀደለት ልጅ፣ የራሱን ውሳኔዎች የራሱን ምርጫዎች እንዳይመርጥ የተከለከለ ልጅ፣ ከልጅነቱ ጀምሮ controlling አባት ያለው ግን not always in a good way፣ ኮሚሽኑን እያየ ከዚህ ዝውውር ምን አገኛለሁ እያለ አንዴ ባርሴሎናን ብዙ ገንዘብ ያስቀጣ፣ ሌላ ጊዜ ተጫዋቹ ከባርሴሎና በዛ ኃይለኛ ውዝግብ ወደ ፓሪስ ሳን ጀርማን እንዲዘዋወር ያደረገ፣ ሁልጊዜም ለተጫዋቹ እድገት የሚጠቅም ብቻ ላይሆን ይችላል አንዳንድ የሚመርጣቸው። ለተጫዋቹ እድገት የፓሪስ ዝውውር የጠቀመው አይመስለኝም ለምሳሌ። እና እዛም ሄዶ ለምሳሌ ለራሱ ባሎንዶር አላሸነፈም፣ ለፓሪስ ሳን ጀርማን ቻምፒየንስ ሊግ አላሸነፈም። 222 ሚሊዮን በወጣበት ጊዜ የነበረው ምኞት እንዲህ እንዲህ አይነት ትልልቅ ስኬቶች እንዲኖሩት ነው። እንዳልኩት የኔይማር ህይወት የእግር ኳስ ህይወት achievement ኦቹ በጣም አስደናቂ achievement ኦች፣ ቻምፒየንስ ሊግ ያላሸነፈው ዋንጫ የለም ከብራዚል ጋር ዋንጫ ማሸነፍ ወይ በግሉ ባሎንዶር ማሸነፍ ካልሆነ በስተቀር ይሄ ጎደለው የሚባል አይደለም። ግን ክህሎቱ ስለ generational ተሰጥኦ ነውና የምናወራው ከዛ በላይ ሊያደርሰው ይገባ ነበር። እና እንዳልኩት መጀመሪያ ወደ ኔይማር ሀገር ሄዶ ወደ ብራዚል እዛ አየን፣ social media ላይ አብረው ታዩ። በጣም inspire እንደሚያደርገው ግልጽ ነው። ከዛ ወደ ጣሊያን ሄደ እና ደግሞ እዛ በእድሜ 12 ዓመት 13 ዓመት ከምትበልጠው እንስት ጋር፣ የ social media influencer ጋር ታየ። ምን ተባለ መጀመሪያ አካባቢ እና የወጡት እንትኖች ሁሉ ልክ አልነበሩም። ይታዩ የነበሩት ይወሩ የነበሩት ወሬዎች ሁሉ ወደ vacation ከሄደ በኋላ መጨረሻ ላይ ደግሞ ልክ pre-season ከመጀመሩ በፊት እንዲህ አይነት አስደናቂ የፓርቲ ድግስ ነበረው። እንዳልኩ ዘፋኞች፣ content creator ኦች፣ ከኳስ ተጫዋቾች ከቀድሞ እንኳ እንደ ጄራርድ ፒኬ፣ እንደ ሻርል ለክሌር አይነት ሰዎች። እና አሁን ኢሜጁ የላሚን ያማል image የባርሴሎና ደጋፊዎችን በሆኑት ሰዎች ጭምር ነው አሳሳቢ የሆኑ። አሁን ባርሴሎና ፓርቲውን በተመለከተ statement አላወጣም አሁን ድረስ። ግን ለምሳሌ እንደ ሙንዶ አይነት መረጃዎች ላይ ካየሽ የባርሴሎና ሰዎችን አሳስቧቸዋል። ይሄ የህይወት ምርጫው season ኑን በሙሉ ምንም የሰማነው ነገር አልነበረም። የፓርቲ ሰው አልነበረም፣ ምን አልነበረም፣ ወይ እንዲህ አይነት ነገር አልሰማንም። ካልሆነ እንዳልኩት የልጅ ነገሮች፣ የልጅ ነገር ነው የሚያደርገው። የኔ understanding የነበረው እሱ። ግን ደግሞ image ለምሳሌ ባሎንዶር የማሸነፍ ፍላጎት ካለው፣ የባሎንዶር ህልም ካለው እና አሁን ውድድር ውስጥም ከሆነ የባሎንዶር ምርጫ ለሚመርጠው ጋዜጠኛም ጭምር እነዚህን ምስሎች ማየት image ኡን የሚጎዱ ናቸው። እንደ ተጫዋች እንደ ሰው ያሉትን image ኦች የሚጎዱ ናቸው። እንዳልኩት 18 ዓመት ምናምን መሆን የአንድ ትልቅ celebration የሚያስፈልገው ነገር ሊሆን ይችላል። አንድ ነገር ነው እሱ ግን እና ስህተቶች የመስራት መብት ሊሰጠው ይገባል። ግን ይሄ ከዛም ያለፈ ይመስላል። በኋላ ደግሞ ስንሰማ ይሄ ወደ ኔይማር ሀገር ወደ ብራዚል ሄደና single and happy ብሎ post አደረገ። እዛ ያለ ኢንስታግራሙ ላይ single ና happy ነኝ አለ። ጥሩ ነው። ከዛ ግን ብዙ የ night life ደግሞ enjoy ሲያደርግ አየነው ከኦዙና፣ ከባድጊያል፣ ከእንደዚህ አይነት ሰዎች ጋር አብሮ። መጨረሻ ላይ ደግሞ በየእለቱ 5000 ዩሮ የሚከፈልበት ጀልባ ተከራይቶ እዛ ላይ ደግሞ በየቀኑ 5000 ዩሮ excess ነው እንደዚህ ሲያደርግ ቆየ እና ሜዳ ውስጥ ልክ የኔይማርን ክህሎት ለመቅዳት ይሞክር እንደነበረው የ lifestyle ንም እንደዚህ አይነት ምርጫ ነው እየመረጠ ያለው። እና እንዳልኩት የአባቱ ጉዳይ፣ አባቱ የቤተሰብ ፓርቲ ነበር አለ እኮ መንገድ ላይ ያገኙትና ትላንት ነው ምናምን ጋዜጠኞች በጣም እየተወራ ነው የልጅህ ፓርቲ። አባትየውም 30 ምናምን አመቱ ነው እና እሱ ራሱ ምናልባት ሊኖር የሚመኘውን ህይወት አሁን ይሆናል እየኖረ ያለው። በጣም የተለየ አይነት social media ም ላይ ብዙ ውዝግብ አለ አባቱን በተመለከተ። አንድ ጊዜ በ drug high ሆኖ ተገኝቷል ምናምን ተብሎ አባትየው በቅርብ እሱ እኔ የ epilepsy ነው ያለብኝ፣ የሚጥል በሽታ ነው ያለብኝ ምናምን አለ። ግን አባትየውም ሳይቀር ልክ እንደ ኔይማር አባት እንደሚተቸው አይነት የእሱም አባት ተመሳሳይ ነገር ይወራበታል። የሁለቱም አባቶች ተጽዕኖ necessarily ጥሩ ተጽዕኖ ላይሆን ይችላል እና እንግዲህ ያው ሜዳ ውስጥ ነው መልስ መስጠት ያለበት። ሜዳ ውስጥ performance ኡን affect እንደማያደርገው ማሳየት ያለበት ሜዳ ውስጥ ነው። ግን እንዲሁ ምስሎቹን ስታያቸው ግን ምናልባት ደግሞ ከእኛም አይነት ሀገር ስለሆነ ሊሆን ይችላል። ለምሳሌ ግን የእኛም ሀገር ብቻ አይደለም፣ እዛም ላሉት ሰዎች አንዳንዶቹ ምስሎች በጣም በጣም የሚያስደነግጡ ስለሆኑ የሚወሩት ነገሮች ምን ያህሎቹ እውነት ናቸው፣ ምን ያህሎቹ ፈጠራ ወሬዎች ናቸው ባናቅም፣ ግን አንዳንዶቹ ግን እዛ ውስጥ ተሳትፈናል ከሚሉት አሁን ያቺ እንስት ይህን ያህል ገንዘብ በኋላ ብታስተባብልም እንዲህ አይነት ገንዘብ ቀረበልኝ የምትለዋ ክላውዲያ ካልቮ ብትባል ነች። ነበርንበት አለንበት የሚሉ ሰዎች ናቸው። ይህን ያህል ገንዘብ ይከፈላቸዋል ኑ ምናምን። ስለዚህ ነገሩ ያስደነግጣል እና የእግር ኳስ ሕይወቱን ይጎዳበት ይሆን ወይ ነው። ለእኔ matter የሚያደርገው የእግር ኳስ ሕይወቱ ነው። የግል ሕይወቱ የግል ሕይወቱ ነው፣ የራሱ ምርጫ ነው። አሁን የግል ሕይወቱንም ይህንን እንደዚህ አይነት ፓርቲ ደገሰም ለማለት አይደለም። እንዳልኩት የፕሮግራማችንን ባህሪ እንደዚ አይደለም። ግን እኔ በጣም የምሳሳለት አይነት ኳስ ተጫዋች ነው ላሚን ያማል እና በህይወት ምርጫዎቹ የሚባክን ከሆነ የህይወት tragedy አይደለም፣ ግን የአንድ ባለተሰጥኦ ተጫዋች ብክነት ሊሆን ይችላል እና የዛ አይነት ምልክት መታየት ጀምሯል። ልጅነት ነው፣ የሚቀጥሉ ዓመት ማይደግመው ነው አላቅም፣ ግን ለጊዜው የሚረባብሽ አይነት ነው ምስል ላይ አንዳንዶቹ ምስሎቹም ለአንድ የ17 ዓመት ተጫዋች የሚገርሙ ምስሎች ስለሆነ የምናየው።
የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።